ብዙዎቻችን በመጽሐፍ ቅዱስ ላይ የመላእክቶችን መገለጥና በልዩ ልዩ ስፍራና ጊዜ ወቅት ጠብቀው እግዚአብሔር ሲልካቸው ወደ ሰዎች በመሄድ አንዳንዶቹን ምግብ ማብላት፣ ሌሎቹን አቅጣጫ ማሳየትና መጠቆም፣ አልፎ አልፎም በጦርነት ላይ እንኳን ሲሳተፉና እግዚአብሔር ያዘዛቸው ቦታ ላይ ብዙዎችን ሲረዱ ተመልክተናል። ከዛ ባለፈ እንኳን ሊሆን ያለውን ነገር በእግዚአብሔር ምሪት ተልከው በመምጣት ማንን እንደሚወልዱ፣ መቼ እንደሚወለዱ፣ ወዴት መሄድ እንዳለባቸው ለሰዎች ምሪትን ሲያሳዩ እንመለከታለን። በዛሬው ዕለት የምንመለከተው ባለታሪካችን በዚያን ጊዜ በመጽሐፍ ቅዱስ ላይ ሲሆን እንደነበረው አይነት እጅግ በጣም የሚያስገርም ከመላእክት ጋር ያደረገችውን ቆይታ ነው። በመጽሐፍ ቅዱሳችን ላይ አብርሃም የተባለው የእምነት አባት ከመላእክቶች ጋር ማዕድ እንኳን ቀርቦ ሲያገለግል እንመለከታለን። ታዲያ በዚህ ዘመንም እነዚህ የመላእክቶች ጉብኝት ጠፍተዋል የሚል ሰው ምናልባት አያቅና አልሰማ ይሆናል እንጂ በተለያየ ጊዜና ቦታዎች ብዙዎች መላእክትን አየን እያሉ ለዓለም ሲመሰክሩ ሰምተናል። ታዲያ በዛሬው ቀንም ያቀረብንላችሁ ባለታሪክ ያየችውን አስገራሚ ልምምድ ከመልአኩ ጋር የተገናኘችበትን ሁኔታ እናካፍላችኋለን። ተከታተሉን። ዓመቱ 1969 ዓ.ም ላይ ነበር። አይቪ ኦልሰን ትባላለች። በቅርቡ ቢሆንም ትዳሯን ያጣችው ገና በወጣትነቷ ልጆቿን የማሳደግ ኃላፊነት በሙሉ በሷ ላይ ሆኖ ነበር። በዚህ ምክንያት ከምትኖርበት ቤት ተነስታ ሌላ ጠበብ ወዳለች ባለ አንድ ክፍል አፓርትመንት ውስጥ ከሁለት ወንድ ልጆቿ ጋር ለመኖር ትገደዳለች። አይቪ በስራዋም እንኳን ጥቂት የሆነ እንከን እያጋጠማትና በነበረችበት የምትሰራበት የሕክምና ስራ ቦታ ላይ በቂ ያልሆነ ገንዘብን እያገኘች ስለሆነ ትንሽ ችግር ተፈጥሮባት ነበር። ወቅቱ የምስጋና ስጦታ መሰጣጫ እንደመሆኑ በፈረንጆች Thanksgiving ተብሎ የሚጠራውን በዓል ለማክበር እየተዘጋጁ ነበር። ታዲያ ኢቪ እንደዚህ ትላለች። በሕይወቴ ሁሉ ካከበርኳቸው የ Thanksgiving በዓል መካከል ከባሌ ጋር ከተፋታሁ በኋላ ያከበርኩት ይሄኛው የማልረሳው እጅግ በጣም ክፉ ነበር። በጠዋት በማለዳ ስነሳ በዛ በዓል ቀን ከሌላ ቀን ሁሉ የተለየ የሚያደርገው እኛ ምንም እንኳን የሚበላ ቤት ውስጥ ያን ያህል አልነበረም። ሶስት ብቻ የሚበሉ ስጋዎች ነበሩ። ማንም ስጦታ ወደ ቤታችን እንኳን ይዞ አልመጣም። አዲስ ቤት እንደመግባታችን ወዲያው ወደ አይምሮዬ የመጣው ምን አይነት ጉድ ውስጥ ነው የገባሁት፣ ከዚህስ እንዴት ነው የምወጣው የሚል ነበር። ልቤ በጣም ወርዶና በጣም ብቸኝነት እየተሰማኝ ነበር። በዚህ ሁሉ ውስጥ ግን አይቪ ልጆቿን ለማዝናናትና ምንም አይነት ችግር ውስጥ እንዳልሆኑ እንዲሰማቸው ፊቷን ፈገግ እያረገች እያሳየቻቸው እንደገና ወደ መጫወቻ ስፍራ እየወሰደች ለሶስት እየሆኑ ይዝናኑና ይጫወቱ ነበር። አይቪም ስትናገር ከዛ ጨዋታ ስፍራ ስንመለስ ግን ምንም አይነት የሚበላ ምግብ አልነበረንም። ልጆቹ እንዲያውም ይጠይቁኝ ጀመረ። እማዬ በጣም እርቦናል፣ የሚበላ የለም ይላሉ። እኔም ምንም አይነት ብር እንደሌለንና ምንም ምግብ መግዛት በጊዜው እንደማልችል ነገርኳቸው። በሕይወቴ ልክ እንደዛ ቀን ተሰምቶኝ የሚያውቅ ብቸኝነትና እንዴት ነው ጊዜውን ዘመኑንም አልፈው የሚል ፍርሃት ውስጤን ተሞልቶ አያውቅም። ያንን መንገድ በዚህ ጭንቀት እያሰላሰልኩ ነበር የልጆቼን እጆች ይዤ ወደዛች የተከራየናት አፓርትመንት ሲሄድ የነበረው። ነገር ግን አይቪ ልጆቿን ይዛ ወደ ላይኛው የአፓርትመንቷ ክፍል በምትወጣበት ጊዜ አንድ ድንገተኛና አስደናቂ ነገር ይፈጠራል። አይቪ እንዲህ ትለዋለች። ድንገት ከታችኛው አፓርትመንት የምትኖር አንዲት በዕድሜ ጠና ያለች ሴት በሯን ክፍት አርጋ ትወጣና የኔ ማር፣ የኔ ቆንጆ፣ ለእናንተ የሚሆን ምግብ አዘጋጅቼላችኋለሁ። የ Thanksgiving ፕሮግራም የሚሆን ለአንቺና ለልጆችሽ የሚሆን ቆንጆ ራት አዘጋጅቻለሁ አለች። እኔም ልክ እየተመለከትኳት ከዚህ በፊት እንደሷ አይነት ሰው አይቼም እንኳን አላቅም ነበር። ለእኔ ሙሉ ለሙሉ እንግዳ ሴት ነበረች። በዚህ ምክንያትም አይ አያስፈልግም፣ አናስቸግርም አልኳት። ነገር ግን ሴትየዋ ምንም ልትለቀን ስላልቻለች ልጆቼም እባክሽ እንሂድ ብለውኝ በዚህ ጉዳይ ተስማምተን አብረናት ገብተን ራት ለመብላት ወሰንን። ታዲያ የዚች ሴት መጋበዝ የአይቪ የጸሎት መልስ ነበረ። መንገድ ላይ የተጨነቀችና እያሰበች የምትሄደውን ጸሎት እግዚአብሔር ሰምቷት ስለነበር እቺን ሴት ልኮላት ይሆን?
አይቪም እሺ ብላ ከልጆቿ ጋር ተከትላ እዚች ሴት ቤት ውስጥ ስትገባ ልክ ቤቷ እንደገባች ነበረ የተሰማት ስሜት። አይቪ እንዲህ ብላ ትገልጸዋለች። ልክ ክፍል ውስጥ ስንገባ ጨለም ያለ ብርሃንና ሻማዎች በርተው እጅግ በጣም የተዋበና በሚያማምሩ ጣፋጭ ምግቦች ጠረጴዛው ተሞልተው ነበር። ልክ በፊት እኔ ከቤተሰቦቼ ጋር ሰብሰብ ብለን የምናከብረውን አይነት የራት ፕሮግራም ይመስላል። የቀረበልንንም ማዕድ ስንቀምስ እጅግ በጣም በጣም የሚጣፍጥ ምግብ ነበር። የዚች ሴትዮ ታዲያ ልክ አጠገባችን መታ ስትቀመጥ የሆነ የሚነዝር ስሜት፣ ደስ የሚል ስሜት ይሰማን ነበር። መገኘቱ አካባቢያችን በጣም ልዩነት ፈጥሯል። አይኖቿ የሚያንጸባርቁ ነገር አላቸው። በእሷ አካባቢ መሆን እጅግ ደስታን ይፈጥራል። ምክንያቱም ሕይወትን የተሞላች የመሰለች ሴት ነበረች። የሆነ እንዲህ አይነት ሰው ገጥሟችሁ ያውቃል? ልክ አብራችሁ ስትሆኑ እጅግ በጣም የተለየ እረፍትና ሰላም የሚሰማችሁ ሰው፣ ልክ እንደዛ አይነት ሴት ነበሩ። ለኛ ምግብ ከማቅረቧ ግን ባለፈ ለኔ በተለይ በሕይወቴ ሁሉ ልረሳው የማልችለውን ምሽት እንዳሳልፍ አድርጋኛለች። በዛ ብቸኝነትና ፍርሃት ድንጋጤ እየተሰማኝ በነበረበት ደቂቃዎች ውስጥ እጅግ በጣም ጥልቅ የሆነ ፍቅር እየሰጠችኝ፣ እጆቼን እየነካካችና እያጽናናችኝ ነበር። ታዲያ ይቺ ጎረቤታቸው ልክ ስትሸኛቸው አንድ ዕቃ ስጦታ ነገር ሰጥታቸው ነበር። ከስጦታውም ግን በላይ ለነሱ እጅግ በጣም አስፈልጓቸው የነበረውን ነገር ሰጠቻቸው። ለአንድ ሳምንት እንኳን የሚበቃ ምግብ አሽጋ ነበር እንደገና የሰጠቻቸው። አይቪ ስላሳለፈችው ምሽት ስትናገር ጠዋት ገና ስትነሳ በልቧ ውስጥ ይሰማት የነበረው ስሜት እጅግ በጣም ከትላንቱ የተለየ ነበር። ትክክለኛ እንደሆነችና ጥሩ እናት እንደሆነች፣ ከዚህ በኋላም ተስፋዋ መልካም እንደሆነ ብቻ ነበር ውስጧ የቀረው ስሜት። እቺ ሴት ስታደርግላት የነበረው መልካምነትና በጎነት በአይቪ ሕይወትና በቤተሰቧ ላይ አዲስን ጅማሬ የያዘ መልካም የሆነ ነገር ይዞ መጥቶ ነበር። ከሁሉ የሚገርመው ነገር ግን ከዚህ በኋላ የተፈጠረው ነገር ነበር። አይቪ ስትናገር እንደዚህ ብላ ትገልጸዋለች። በነጋታው መቼም እኔ ምላሼን ለመስጠት ትላንት የተሰጠንን ፍቅር ለማድረግ ብዬ በቤቴ ውስጥ ያለውን ነገር ሁሉ ለቃቅሜ መልካም የምለውን ነገር እንደ ስጦታ ጠቀለልኩኝና ወደዛች መልካም ጎረቤቴ ይዤላት ደረጃውን ወረድኩኝ። ከሁሉ ግን የገረመኝ እዚህ ጋር ነው። በሩን ሳንኳኳ ማንም አይከፍትልኝም ነበር። ምን ተፈጥሮ ይሆን ብዬ በመስኮት ላይ ዞር ብዬ ተመለከትኩ። ያስደነገጠኝንና እስከ ዛሬ ድረስ ሳስበው እጅግ በጣም የሚገርመኝን ነገር ተመለከትኩ። ቤቱ ባዶ ነበረ። ቤቱ ባዶ ብቻ አይደለም፣ ትላንት አይተናቸው የነበሩ አንድም የእንጨት ዕቃዎች እንኳን አልነበሩም። ባዶ ቤት፣ ባዶ ቤት ነበር። እጅግ በጣም በመገረምና አይኖች ያዩትን ነገር ባለማመን ወደሚቀጥለው ክፍል በመሄድ ያንን አፓርትማ የሚያከራይ ወይም የሚቆጣጠር ሰው ክፍል ጋር ገብቼ አንኳኳሁኝ። ወዲያውንም ማናጀሩን እንዲህ ብዬ ጠየቅኩት። በዚህ ክፍል ላይ የነበሩት ሴትዮ ወዴት ሄዱ? ትላንትና ነበር ያገኘኋቸው። እንዴት በአንድ ቀን እንደዚህ እቃቸውን ሁሉ ወሳስደው ሊሄዱ ቻሉ ብዬ ጠየቅኩት። እኔን የሚያስገርምና የሚያስደነግጥ ምላሽ ሰጠኝ። እህቴ፣ ያ ቤት ከተለቀቀ 3 ወር ሞልቶታል፣ ማንም አይኖርበትም አለኝ። እኔም በድንጋጤ እንደዚህ ብዬ ጠየቅኩት። አልገባህም እያልኩ ያለሁት ትላንትና ማታ ከልጆቼ ጋር በዛ ቤት ራት አካሂደናል። አንዲት ሴትዮ ራት ጋብዘውናል። ቤቱ ሙሉ ዕቃ ነበረው። በጣም ደስ የሚል ራት ነበር ያደረግነው አልኩት። ሰውየው ግን በፍጹም ሊረዳኝ አልቻለም። ይልቁንስ አንዳች የታመምኩ ሰው እንደሆንኩኝ በመመልከት ግራ በመጋባት አይን ወደ ሆስፒታል መሄድ እንዳለብኝ አይነት ጥርጣሬ ውስጥ ይገባ ጀመር። በስተመጨረሻም አይቪ ጤናሽ ግን ልክ ነው አለኝ። ወዲያውኑ በዛ ሰዓት በህይወቴ ላይ አንዳች ተአምራዊ ግንኙነት እንደተፈጠረ ገባኝና አመሰግናለሁ በጣም ቶ በቃ ብዬ ወደ ራሴ ቤት ተመለስኩኝ። አይቪ ወደ ኋላ ተመልሳ ታዲያ ስታስታውስ በዛ በትላንትናው ራት ሰዓት ላይ ያቺ ሴትዮ ስለ አይቪ እንኳን በጥልቅ ነገሮችን እንደምታውቅ አስተውላ ነበር። ለምሳሌ ያቀረበችላት ምግብ አይቪና ቤተሰቧ የሚወዱትን አይነት ምግብ ነበር። ከዛም አልፎ ሴትዮዋ መሃል መሃል ላይ ስራሽ እንዴት ነው፣ የሕክምና ስራው እንዴት ነው ብላ ስትጠይቃትና አይቪ በግርምት ሆና እንዴት አወቅሽ ስትላት አይ እንዲሁ አውቄ ነው ብላ ስትመልስላት ነበረ። አይቪ በስተመጨረሻ እንደዚህ ብላ ትደመድማለች። በህይወቴ ዘመን ሁሉ ለ57 ዓመት ያህል ስኖር እንደዚህ አይነት ደስተኛ ምሽት አሳልፌ አላውቅም ነበር። እግዚአብሔር ያቺን ቀን እንዳስታውስ፣ ተስፋ እንዳልቆርጥና ወደፊት እንድቀጥል በዛ መልአክ አማካኝነት ጎብኝቶኛል። አሁን ስረዳው ያን ጊዜ እራት የበላሁት ከመልአክ ጋር እንደሆነ አስተውላለሁ። ምንም አይነት ከኔ ሁኔታ ጋር የማይገናኝ ልዩ ስሜት ነበር ሲሰማኝ የነበረው። ከዛች ምሽት በኋላ ሕይወቴ በሙሉ ሙሉ ለሙሉ ተቀይሯል። በእውነት እግዚአብሔር በሚያስፈልገኝ ሰዓት መልአኩን ልኮ ነበረ የጎበኘኝ። እኔን የጎበኘ መልአክ እግዚአብሔር ለእናንተም ልኮ በሚያስፈልጋችሁ ሰዓት ይጎበኛችሁ። አይቪ ብቻ ሳትሆን ልክ እንደ አይቪ አይነት ብዙ አይነት ሰዎች በዚህ ዘመን ድረስ እንኳን ልዩ የሆኑ የመላእክትን ግንኙነት ተገናኝተዋል። ምናልባትም ይህንን ቪዲዮ የምትሰሙት ሰዎች መካከል እናንተስ ምን አይነት ገጠመኝ አላችሁ? ልዩ የሆነ encounter ወይም ከመላእክት ጋር ተገናኝታችሁ ልዩ የሆነ ጊዜ አሳልፋችኋል? ምስክርነታችሁን በአስተያየት መስጫ ላይ አስቀምጡልን። በሌላ እንደዚህ አይነት ተአምራዊ የሆነ ቪዲዮ እስከምንገናኝ መልካም ሰንበት።